كتير طيب ነው የሚባለው።
እኔ አረበኛ አልችልም። ኧረ ምን
ወላሂ
ብስኩት በውሃ ነገር
አንተ ወላሂ አንተ ዝም በል፣ አንተ ዝም በል።
እንዳንቺ አይነት ባለሙያ ያገባ ሰው ታድሎ።
ወላሂ ለአዚ እውነትህን እኮ ነው።
ሽሮዬ ወይ ሽሮዬ ወይ አስቤዛዬ ሽንኩርቱን እዚህ ውስጥ
አዎ። ምን ሆንክ?
ወላሂ የምሬን ነው። በይ እስኪ።
ጠብቅ፣ ዝም በል። ቆይ ቆይ፣ አጥፋው አጥፋው። እኔ አልፈልግም። አንተ
ስለዚህ እኔ እበልጣታለሁ በሙያ። ጨርሻለሁ። የምር ዶሮ ስንት ብልት እንዳለው አታውቂም?
እኔ አላውቅም። አንተ ከብልቱ ምን አለ እንጂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደተከበራችሁ MK ስኳሮች፣ ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ላለፉት በርካታ ጊዜያት ተቋርጦ ከነበረው show መካከል አንዱና በእናንተ ዘንድ ተወዳጅ የሆነው MK Kitchen እንግዲህ ዛሬ ተመልሷል ማለት ነው። በዛሬው ዕለት በብዙዎቻችሁ ዘንድ ተወዳጅ የሆነችው እህታችን እንግዳ ናት። ማናት? እንኳን ደህና መጣሽ።
እንኳን ደህና ቆየኝ። ሰላም አለይኩም።
ወአለይኩም ሰላም። መጀመሪያ ሰላም በያቸው።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ family ዎቻችን እንዴት ናችሁ? ዛሬ በድጋሚ በሚፍታህ ዩቱብ ከች ብዬላችኋለሁ።
ሁለተኛ።
ያው እንግዲህ እያየው ነበርና በጣም ሳትወዱን አልቀራችሁም።
እውነት ነው ትላለህ።
እውነት ነው።
እኔ ስላለሁበት ነው በነገራችን ላይ።
አይ by the way ወደ አንተ ስላለ መጥቼ ስለማላውቅ የተወሰኑት እና ከሀገር ውስጥም ከሀገር ውጭም ያላችሁ ውድ family ዎቻችን እንዴት ናችሁ? ሁላችሁም ሰላማችሁ ብዝት ይበልልኝ እላለሁ።
ዛሬ ዚዙ እንግዲህ ሴቶች ሙያቸው መፈተን አለበት ብሎ ከሚያምኑ ሰዎች መካከል ነኝ እና ባለፈው ደግሞ የሆነ question ጥያቄ እና መልስ አይነት like challenge game ስንጫወት እዛ ላይ ሽሮ በጣም እወዳለሁ ስል ሽሮ cook ማድረግ እችላለሁ አለሽ። አንቺ ደግሞ እውነት ነው።
እውነት ነው።
ዚዙ ዛሬ ሽሮ መስራት ትችላለች እንግዲህ የሚለውን እንመለከታለን። ሽሮ እንግዲህ በብዙ ኢትዮጵያውያን ዘንድ ተወዳጅና ብዙ ቤት የሚሰራ ምግብ ነውና በደንብ አጣፍጠሽ መስራት አለብሽ። ለማንኛውም እንግዲህ የሚያስፈልጉሽ ነገሮች ተዘጋጅተዋል ይመስለኛል። ሽሮ ለመስራት አንቺ ምን ምን ነው የምትጠቀሚው?
ሽሮ ለመብላት እንደዚህ መቸኮል።
እርቦኛል። አይ በነገራችን ላይ በልቼውም ልታመም እችላለሁ። It's on you, yeah.
ወላሂ ሱስ ተው።
So ለሽሮ ምን ምንድን ነው የምትጠቀሚው?
ተጋቢኖ ነው የምሰራልህ።
ተጋቢ ነው። Okay፣ ተጋባ ነው ከሚለው ቃል ነው አይመጣው። እሺ ነው።
ያው እንግዲህ የምጠቀመው ነገር ደግሞ
Okay፣ ሽንኩርት ያስፈልገኛል ብለሻል። Then ነጭ ሽንኩርት አዘጋጅተሻል፣ ቃሪያ አዘጋጅተሻል፣ ክኖር አዘጋጅተሻል፣ ቢላ አዘጋጅተሻል፣ ጣውላ አዘጋጅተሻል።
አንተንም አዘጋጅቻለሁ።
Okay፣ ሽሮ ቦዘና ነው እንዴ? ስጋዬን ጣል ልታደርጊው ነው? እንትን ረስተሻል።
ምን?
ቲማቲም።
ይቅርታ፣ ቲማቲም አልጠቀምም።
አትጠቀሚ? Okay፣ ቲማቲም የሌለበት ሽሮ ለመጀመሪያ ጊዜ እበላለሁ። እሺ፣ መድረኩ
ተጋቢኖ ነው፣ ሽሮ አይደለም። ሽሮ ቢሆን እንጠቀም ነበር።
ወይ እኔ እሺ፣ ተጋቢ ነው። ለማንኛውም መድረኩ ላንቺ ሰጥቼ እኔ እወጣለሁኝ። Then አንዳንድ ጥያቄዎችን ከካሜራ ጀርባ ሆኜ እጠይቅሻለሁ፣ በመሀል እመጣለሁኝ። Anyways like መድረኩ ላይ ያንቺ ነው። ይሄን የመሰለ kitchen አስረክቤሻለሁ። ስወጣ በኋላ ስትወጪ ማለት ነው ቆንጅዬ kitchen ነው መቀበል የምፈልገው። አመሰግናለሁ።
ሄድክ በቃ።
አዎ፣ ለመብላት አይደለም የምመጣው፣ በመሀል አለው።
እንዳትመጣ እሺ። እሺ family ዎቼ፣ እንግዲህ ቦታው ለእኔ ተሰጥቶኛል። አብረን እንግዲህ እናተራምሰው።
እናተራምሰው ነው ያልሽው። በነገራችን ላይ እኔ ጋር mic አለ፣ የምትይውን ደግሞ እየሰማ ነው።
ችግር የለም። ወይኔ።
እሺ፣ ስራሽን እየሰራሽ ዚዙ በመሀል በመሀል አንዳንድ ነገሮችን እናነሳለን።
እሺ።
የዛሬዋ ሼፍ የሚገርማችሁ በመነጽር ዘንጣ ምናምን ነው ምግብ የምትሰራው፣ በመነጽር ዘንጣ ምናምን ነው።
አዎ።
አዎ፣ ጥሩ ነው።
መጀመሪያ እቃችንን ነው የምናጥበው፣ በጽዳት መሆን አለበት። አንተን አላምንህም። አሁን እቃህን ታጥባለህ።
በነገራችን ላይ እኔ ማለት ነው ምግብ በመስራት ከዩቲዩብ ለራሱ award አለኝ።
ኧረ እባክህ።
Let me show them፣ ላሳያቸው። ይሄንኛው ሽሮ በመስራት የተሰጠኝ ነው።
እውነት ነው፣ እውነት ነው።
ይሄንኛው ደግሞ ሽሮ ተጋቢ ነው።
ድሮም እኮ ከሱ ውጭ አታውቅም አንተ፣ የታወቀ ነው።
በነገራችን ላይ ሽሮ በጣም የምወደው ምግብ ነው።
አየሁት እኮ።
እና አሁን ዛሬ ቆንጆ ሽሮ ከሆነ ሽሮሽ ለአንቺም እንግዲህ የዩቲዩብ silver play button እንፈልጋለን።
ኧረ እባክህ ደስ ይለኛል።
ግን የሚያሳዝነው ቆንጆ አይሆንም ሽሮሽ።
እሱን የምናይ ይሆናል። Family ዎች እንግዲህ አይተው የሚገምቱ ይሆናል።
Okay፣ በነገራችን ላይ ማለት ነው ኢትዮጵያ ላይ እንደ ባህልም እንደ እንትንም ምግብ መስራት የማትችል ሴት ሌላው ቀርቶ አማቾቿ ቤት ስትሄድ ለአማቷ ዶሮ ነው የምትሰራው አይደል?
እውነት ነው።
እና እንዴት ነው፣ ዶሮ መስራት ትችላለሽ?
እችላለሁ።
ዶሮ ስንት ብልት አለው?
ፈላ እንትን ነው የምታዋርደኝ።
ጥያቄ ነው። ዶሮ ስንት ብልት አለው?
እኔ ወላሂ እበላለሁ እበላለሁ።
የምር ዶሮ ስንት ብልት እንዳለው አታውቂም?
እኔ አላውቅም። አንተ ከብልቱ ምን አለ እንጂ።
ጌታ ሆይ!
እንዲህ ሌላ ጥያቄ አታውቅም እንዴ? ጉድ ፈላ። አሁን ሽሮ አላልኩም፣ ዶሮ ላይ ምን አስኬደ? ለማውቀው ግን እኔ አልናገርም።
እውነትሽን ነው። ሴት አለ ወንድ አለ፣ ሁለት ነው ብልቱ።
አሁን አልናገርም። የወንድ ነው የሴት ነው የጠየቀኝ?
የወንድ ዶሮ ስንት ብልት አለው?
እኔ የሴቱን ነው የማውቀው።
እሺ፣ የሴት ዶሮ ስንት ብልት አለው?
አይ፣ እኔ የጫጩት ነው የማውቀው።
ወይኔ የምር ምን እያሰብክ እንደሆነ ታውቂያለሽ? ቀጣይ ዶሮ ነው ማሰራሽ።
ስንት ነው? ኧረ እዚህ ጋርማ አልዋረድም ነገሩ ወላሂ 12 ነው።
ሸወደችሽ።
ወላሂ ይደረጋል። እዚህ ጋር ከታለው ጠይቀኝ አሁን በ confidence።
ዶሮ ስንት ብልት አለው?
12።
Mood የያዘችብሽ ነው። 12 አይደለም።
12 ነው እንዴ? እሷ ናት እንዴ የምትነግረኝ? በራሴ አልተማመንም። 12 ብልት አላት
ሴቷ። እሺ፣ ወንዱስ?
ያው የወንዱ ደግሞ ምን ጊዜ አንተ ያው ነው ምን ማለት ነው እንዴ?
ወይኔ በነገራችን ላይ እኔ እንኳን ዶሮ በደንብ መስራት እችላለሁ። ታውቂያለሽ?
እናውቃለን። ይኸው አየነው አየነው። አይ እኔም እችላለሁ፣ ግን ያው ለሞራልህ ብዬ ነው እና ትንሽ እንዳትሳቀቅ።
አይ ሳስበው ባግዛት ይሻላል እንጂ አትችልም።
ኧረ እባክህ።
እንዴ ነው የሚከተፈው? እሺ
ሳይታጠብ እንዳትከትፈው።
እባክሽ መክተፍ አልችልም ሲጀመር።
By the way ማለት ነው። በዚህ አጋጣሚ በቀደም ዕለት በቀረጽነው ቪዲዮ ላይ እኔም audience ኦቼ ቅሬታ ነበራቸው አይቻለሁ።
ምንድን ነው ቅሬታቸው?
ዚዙ ናት አሸናፊ የሚል አይቻለሁ እና
ወሎ ተብሎ ሻሸመኔ የሚል ሰው እኔ ሲጀመር ብታሸንፍ እኔ ለራሱ ይደብረኝ ነበር።
ወላሂ በል እንዴ ነው።
ወሎና ሻሸመኔ ምን አገናኘው? ሁለት የማይገናኙ።
ያው እንግዲህ
እንትን አስቤዛው እንዳያልቅ ነጭ ሽንኩርቱ ይበቃሻል።
ይበቃል። ምንድን ነው አጣፍጠሽ ስራ ያላልከኝም እንዴ?
ጌታ ሆይ በየናታ።
ሁለት ወዶማ አይሆንም። ከተሰራ ቆንጆ ተደርጎ ይሰራል። በኋላ
ግን እኔ ቲማቲም የሌለው ተጋቢ ነው ገና ዛሬ ልበላ ነው።
ወይ ጉድ!
Okay፣ ይሄንኛውን እኔ ነኝ የሰራሁት ብለሽ እንዳታቀርቢው እንጂ።
ምን እያደረክ ነው?
አይ ብረት ድስቱ ይሙቅልሽ ብዬ ሽንኩርቱን እስከምትከትፊው።
እንዴ አንተ እንደ ሽሮ እንትን የሚቁላላ ምናምን መስሎህ ነው?
እና እንዴት ነው? ኧረ ላጥፋው። እሺ።
ወይኔ ፈላ። በቃ አትግባ በስራዬ። እንዴ አንተ ያልጣፈጠ ነገር ልታሰራኝ ነው እንዴ?
እንዴ ሽንኩርት ሳይቁላላ ነው የሚሰራው?
አዎ።
ወላሂ በይ።
አዎ በቃ እኔ አላቁላ።
ኧረ ይሄን ሽሮ ለማየት ጓጓ።
አዎ ወላሂ ላዚም።
እሺ እንዴት ነው? Okay፣ አብረን እናየዋለን።
ምንም በኋላ ሲጣፍጥክ እንትን ትላለህ እንጂ እንዴ አንተ ተጋቢ ነው ሆኖ ደግሞ ሽንኩርት ምናምን ትላለህ።
እሺ እስከዛ አንዳንድ game ኦችን እየተጫወትን ሳስበው ሽንኩርት መላጡ ላይ ትቆያለሽ።
ምን ለማለት ፈልገህ ነው? አልገባኝም።
ይሄ ሽሮ ፈጣሪ ሆይ ድፍረቱን ስጠኝ እንዳልሞት።
ምን ነው?
ሽንኩርት አከታተፍሽ ለራሱ ያስታውቃል። በጣም ባለሙያ ነው።
ኧረ እባክህ።
ሊያዝልሽ።
ቢላህ by the way ስላይደለም።
ሌላ ቢላ ሰጥሻለሁ። ምንም አይነት ምክንያት አታቀርቢም ዛሬ።
አይዋ።
ለያዝልሽ ጣውላውን ደግሞ። ይሄም ስላይደለም፣ ይሄም ስላይደለም ቢለው።
አይ ይሄ ምንም አይልም።
ቆይ እጄ፣ ወይኔ ይሄ ሽሮ ምንድን ነው?
ምን ለማድረግ እያሰብክ ነው? ቆይ ቆይ ቆይ፣ ምን ለማድረግ እያሰብክ ነው?
እንደዛ አይነት ቀን ጥሩ ነው።
እቺ ነገር ታውቃታለህ?
እስኪ እኔ ላንሳው። አውቀዋለሁ።
እኔ እኮ እንደዛ ለማለት ፈልጌ አይደለም፣ ያው ስል መሆኑን ለማሳወቅ ያክል ነው።
እሺ አሁን ብረት ድስቱ አይሞቅም?
ይሞቃል። በዘይት ነው የሚግለው። አንተ ያቃጥላል ሽንኩርት።
ወይኔ ጌታ።
ደግሞ እኮ ማለት ነው ስማ፣ የምታለቅስ ሴት ምናምን ሽንኩርት ስትልጥ ምናምን ሙያ የላትም ይባላል። ይሄ እኔ አባባል ነው።
ምን የምትል ሴት?
አላምንበትም።
ምን የምትል ሴት?
ሽንኩርት ስትልጥ አይኗ የሚያለቅስ ሴት ሙያ የላትም ይባላል። እንዴ እንዴት ነው ሽንኩርት የማያቃጥለው? ቆይ አሁን ለምሳሌ እያቃጠልኩ ነው እና ታምንበታለህ አንተ?
Actually እኔ ጎበዝ ነኝ ምግብ ስሰራ፣ የምሬን audience ኦች ያውቃሉ። እና አሁን አንቺ መስራት የማትችያቸው በርካታ ምግቦች መስራት እችላለሁ።
ኧረ እባክህ።
የምር።
ለምሳሌ?
ለምሳሌ ፓስታ በሸሜል መስራት እችላለሁ።
ኦ የአረብ ሀገር ምግብ አይደለም።
እሺ የየት ሀገር ላድርግልሽ?
የኛው።
Spaghetti with cheese የጣሊያን ላድርግ። ፓስታ በ cheese እሺ፣ ስፓጌቲ በነጭ ክሬም ፓስታ መስራት እችላለሁ።
ምንድን ነው እሱ ነገር? ታውቁታላችሁ? እኔ አላውቀውም።
በ chicken አድርጌ መስራት እችላለሁ። የኢትዮጵያ ዶሮ ወጥ መስራት እችላለሁ። እንጀራ ፍርፍር በጣም ቆንጆ አድርጌ መስራት እችላለሁ።
አንተ ወላሂ ያቃጥላል።
Wow፣ ሽንኩርት አከታተፍሽ ግን የምር ቆንጆ ነው።
ኧረ Thank you so much, thank you.
አጨብጭቤያለሁ።
ተው እንጂ ምንም ቢሆን ወሎዬዎች እኮ በሙያ እንታማ።
ምኖች?
ኧረ
Let's talk about ወሎ። ምን?
ምንም እንዳትል፣ ምንም ምንም እንዳትል እዚህ ወሎዬማ ወሎዬ ነኝ እና
እሺ አታሰራሪኝ። ወሎ ሰፈር ለማለት ፈልጋ ነው። እዚህ ቦሌ ወሎ ሰፈር።
ኧረ እባክህ።
የምር እያለቀሽ ነው። በቃ በቃ ይቅር፣ የምር ይቅር፣ እኔ እሰራዋለሁ።
ወሬኛ።
እኔ የዚች ልጅ ሙያ ምንም አላስተማመነኝም።
እንዴት?
ወዳጆቼ ይህንን ለመብላት ድፍረት ያስፈልጋልና።
By the way የምሰራው
አሁን ሙያ ማለት ነው ልንገርሽ፣ ጨው ይደረጋል እንደዚህ ሽንኩርት ሲከተፍሽ።
አውቃለሁ።
አታውቂም?
ገና መች ጨረስኩ? ገና ገና መች
የት ነው የጨው እቃው? ፈጣሪ ሆይ።
ወይኔ።
ጨው የት ነው ያለው? ካሜራማን?
ግላሴን ለብሼ ብከትፍ ይሻላል መሰለኝ guys፣ እንዳይቃጠለኝ።
እንደዚህ አይነት ምግብ አልበላም ሲጀመር።
እንዴ ተቃጠልኩኝ እኮ ታዲያ። አይሻልም?
መነጽር አድርገው እንትን ጭራሽ እኔ ለመጀመሪያ ጊዜ እያየሁ ነው ወላሂ። ቢያንስ ነጭ ሽንኩርት እንኳን ጆሮች ላይ ብታደርጊ ይሻላል።
ድሮ እኮ የሽንኩርት ልጣጭ ምናምን ጆሮ ላይ ይደረጋል።
Okay።
ግን እኔ አላምንበትም ይሄን ነገር። ታምንበታለህ?
ድሮ እኮ አይደለም። እስኪ አድርገሽ ሞክሪው። እሺ።
ኧረ እኔ አላደርግም።
ለምን?
ማለት በቃ ይሄ ምን ይሄ ኧረ ጥሩ አይደለም። ይሄማ ሽርክ ነው።
ምን ጀመርሽ?
የምሬን ነው።
ምን ጀመርሽ? ምን አገናኘው አሁን ያወራሽው ነገርና ይሄ ምን አገናኘው? ይሄን አሁን ታዲያ አንቺን አምኜ ነው ይሄን ምግብ የምበላው?
እንትን መሰልኩ እኮ ይሄ ምንድን ይባለው? ወይኔ ጊዜ።
ስፖንሰር ስላልተደረግን ፕላስቲኩን ለመላጥ እንገደዳለን። ባለጨዎቹ ቀጣይ ስፖንሰር ብታደርጉልን ኤምኬ ኪችን ደስ ይለናል።
ክኖርም አለ እዚህ ጋር። ወይኔ።
እኔ ግን የምር እየፈራው ነው ለመብላት።
እንትን መሰልኩ ካ ይሄ ምንድን ይባሉት ጋራጅ ላይ ምናምን የሚሰራው አውቶማቲክ።
በያጅ በዚህ ሁኔታ ይሄ ሽሮ ለራት ነው የሚደርሰው ይመስለኛል።
ዋናው ይጣፍ ራስ ቢደርስ ምን ችግር አለ?
እሺ ጌታዊ ጽናት ወስድ።
እሺ።
ኧረ እባክሽን ጣጂው። እሺ ሌላ የሚያስፈልግሽ ነገር ምንድን ነው?
ሌላ የሚያስፈልገን ነገር የለም።
እሺ።
ሽሮ ታመጣለች።
ሽሮ ምጥን ይሆንልሽ ወይስ በበርበሬ ምናምን መስራት የምትፈልጊው?
በርበሬ ያለው ሽሮ ነው የምፈልገው።
ምጥን ሽሮ።
አዎ።
ስሙንም አታውቂውም። እማማ ዝናሽን መሰለሽ። እንደትረሳው መነጸሩን እንጸልያለን። ሽሮ እዚህ ውስጥ መሰለኝ ያለው።
ልጫ እንትን እንዳትበላ በኋላ።
እስኪ እዚህ ጋር ክፈችው። Sorry፣ አንድ ጊዜ። ምጥን ሽሮ ማለት ይሄ አይበቃሽም?
ኧረ እሱ ምጥን ሽሮ አይደለም።
ይሄ ምንድን ነው? ሽሮ ነው። እሺ፣ ምጥን አይደለም።
እና ይሄንን ሽሮ ነው የምንሰራው።
ለወደፊቱ ምጥን አይደለም ይሄ። በጣም እናዝናለን። በርበሬና ሽሮ ተጠቅመሽ ነው መስራት ያለብሽ።
ወላሂ በቃ።
ሙያሽ እንደዛ ነው የሚፈተነው። ምክንያቱም
ጉድፈላ። ይሄ እኮ የሚቁላላ ነገር አይደለም። እንዴት ነው በርበሬና ሽሮ የሚቀላቀለው?
እሱን እኮ ነው የምልሽ። ሙያሽ የሽሮና የበርበሬው
ይሄ የኔ ሙያ አይደለም። እኔ የኔ ሙያ አይደለም።
የሽሮና የበርበሬው መጠን ምጥን ከሆነማ ዝም ብሎ መቀላቀል ነው።
እርፍ።
እና
ከመቼ ወዲህ ነው ታዲያ? ሽሮ እኮ ሲሆን ያን ሽንኩርት ተቁላልቶ ምናምን ሲሆን ነው።
አቁላዩ።
አይቁላላማ።
ከፈለግሽ በውሃ በጥብጮ እዚህ አድርገሽ ሁለቱ እሱን ሙያሽን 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 ይህን ነገር በጣም እናዝናለን። ዳይሬክተራችን ሽሮ አዘጋጅ ብዬው ምጥን ያዘጋጀልን ነጭ ሽሮና በርበሬ ነው። ለዛ
ይሄ ታዲያ የእናንተ ችግር
ነው። ይሄ እኮ matter እኮ አያደርግም። ይሄ እንዴት ነው matter የሚያደርገው?
ያደርጋል እንዴ? ለምን?
ምጥን ሽሮ ማለት በርበሬና ሽሮ ቀለቀል ነው።
ቢሆንም አይመጣጠንም እንደዚህ ሲሆን።
እኮ እሱ እኮ ነው ከአንቺ ማየት የምንፈልገው እሱን part ነው። የምር መመጠን ትችላለች አትችልም?
ዋናው የሚያስፈልገን ነገሮች አዘጋጅተናል።
እሺ።
እሺ።
እዚህ ውስጥ okay፣ እዚህ ውስጥ አይደለም ሽንኩርቱን የምታስገቢው?
አይደለም፣ እየተከተፈ ውስጥ ውስጥ ሊከተው ነው ወይ? እንዴ አይዝማ።
ምኑ ለምን ይዛል?
እኔ ምን አውቄ አይዝማ። አንተ ነው በአላ ያማል። የእውነት ነው የምፈራው። ቆይ ቆይ፣ አጥፋው አጥፋው። እኔ አልፈልግም። አንተ ነው።
የምር ነው አንቺ ላድርግልሽ።
ወላሂ ለዚህ እፈራለሁ። ይሁን።
Okay ማማስ ዘይትም ትጠቀሚያለሽ?
እርፍ ከመጀመሪያው ነው ታዲያ። ካለ እንትን የእንትን ቢሆን አሪፍ ነው። የብረት።
የብረት no፣ የብረት አይደረግም። ለምን መሰለሽ? የምር ሙያ ልንገርሽ፣ የምሬ ነው።
ይይዛል።
It doesn't matter መያዙ ምናምን ሳይሆን እዩ ብረትና ላስረዳሽ፣ ብረቱና ይሄ ብረት ድስቱ friction ሲኖረው ሲፋፋቅ ብረቶች ይፈረፈራሉ። እነሱን መብላት ደግሞ ወላሂ ምሬ ነው፣ ወላሂ ምሬ ነው። ይሄ ለነገሩ አልደረስሽበትም አንቺ። እና ምግብ ሁል ጊዜ ስትሰሪ ለወደፊቱ ለራሱ በእንጨት ብቻ ማማሰል ያለብሽ ስለዚህ እኔ እበልጣታለሁ በሙያ።
እኮ በእንጨት እኮ ይማሰላል።
ጨርሻለሁ።
ጉድ ፈላ።
ዘይት እዚህ ጋር አለልሽ። አይ።
ኦርኪድስ በዚህ አጋጣሚ
ና ና ና ና ና ና ና ና ና ና፣ የተቀነሰው ዘይት ነው የምትጠቀሚው።
ምን አለበት አሁን የምጠቀመው?
ስሙን Mention ልታደርጊ ነው።
እሺ። ይሄ ነገር ግን ነጭ ነው የሚሆነው። በርበሬ ይደረግበት ታዲያ።
Okay፣ በጠበጥሽው ማለት ነው።
አዎ፣ ሽሮአችን ይኸው እንግዲህ ተበጥብጧል። ቆንጆ ሆኖ ምንድን የሚባለው እንዳይፋትር ነው የሚባለው። አዎ፣ እንደዛ ተደርጎ ተበጥብጧል ማለት ነው። እንዴት ነው?
ወይ ሽሮ፣ ወይ ሽሮ፣ ወይ አስቤዛ! ሽንኩርቱን እዚህ ውስጥ
አዎ።
ወላሂ የምሬን ነው። በይ እስኪ።
ጠብቅ ዝም ብለህ።
ወይ ሙያ!
እንዲበስል ማለት ነው። ከጋለ ዘይት ላይ ነው የምንከተው ይሄንን የበጠበጥነውን ሽሮ። ከዛ በዛው ሽንኩርቱም ይበስላል ማለት ነው።
ቃሪያውንም ነጭ ሽንኩርቱንም ክኖሩንም ለምን እዚህ አትጨምሪው? ክኖሩንም ነጭ ሽንኩርቱንም።
ነጭ ሽንኩርቱ ሊወጣ ሲል
ወላሂ ለመጀመሪያ ጊዜ እያየሁ ነው እንደዚህ አይነት ወጥ።
ያው እንግዲህ ምን ታደርገዋለህ? ለየት ያለ ነገር ነው የምሰራው እኔ። ምንድን ነው የምትፈላሰፍበት?
ኧረ እያማሰልኩ እንዲቀላቀል።
አይማሰልም።
ወላሂ በይ ጭራሽ አልቀጠለም። እኔ ሽሮ ያለቀ እያልኩ።
እና ይሄን ከጋለ ዘይት ላይ እናደርገዋለን። ከዛ በኋላ ዶሮ የሚባል አያምርህም? ብቻ ሁሌ ስሪልኝ ምናምን እንደዚህ።
ኧረ ሲጀመር አሁን ለራሱ ለመቅመስ ድፍረት ያስፈልገዋል።
እንዴት እንዴ! ምን ማለት ነው ደግሞ እሱ?
ጌታ ሆይ ጽናቱን ስጠኝ፣ ለዚህ ምግብ የሚሆን አቅም ስጠኝ። ቃሪያውስ? እሺ መጨረሻ ነው እሱ።
አይዝማ ወላሂ በጣም
እስኪ ሞክሪ።
ወይኔ አንተ በአላህ እረፍ። ምን ነው? አይ ቃሪያ በጣም ነው የምፈራው።
እና በብረት ላማስል ታያለሽ ደግሞ እየፈራሽ በስሏል። ሳምቡሳ ነው የምጠብሽው?
እና ታዲያ ሽሮዬ ብሳይ ብሳይ።
ወላሂ እንደዛ አይነት ሽሮ ለመጀመሪያ ጊዜ እያየሁ ነው።
ወይኔ ዘይት ውስጥ አንተ ነህ የምከተው ትላለህ።
ጨምሪ።
ኧረ ተው ስቀልድ ነው ልቀቀው።
አንድ
ወላሂ ላዚም ይደፋ ትላለህ። ኧረ ተው ስቀልድ ነው ልቀቀው።
አንድ እሺ።
ወላሂ ላዚም ይደፋ።
እንደዛ አይነት ቀልድ
የጋለ ዘይት እኮ ነው። ምን ሆነሃል?
እሺ ኧረ እኔ አደርገዋለሁ። ልቀቂ በቃ።
ወላሂ እኔ አደርገዋለሁ።
ወላሂ እኔ አደርገዋለሁ።
ወላሂ እኔ አደርገዋለሁ። ችግር የለም።
እሺ እንዳይፈስብሽ።
አንተ ደግሞ እዚህ አድርገህ
በጆሮ በኩል ሳይሆን በዚህ በኩል አድርጊ። ቆይ ለምንድን ነው የፈራሽው? ምን እንዳይሆን? ወይኔ እንደዚህ አይነት ሽሮ እኔ ለመጀመሪያ ጊዜ እያየሁ ነው ወላሂ።
የሁሉም ሙያ ይለያያል ሀቢቢ።
ኧረ ሀቢቢ ይቅርብኝ፣ በዚህ ሽሮ የተነሳማ።
ወደ ቦታው መለስ።
ጨው ጨምረሽበታል?
አልጨመርኩም። አሁን አይደረግም። አሁን እየወፈረ ነው የሚመጣው። ጠብቅ ዝም ብለህ።
አይ እሺ ዚዚ እስኪ እያወራን ይሄንን ሽሮ ለመጀመሪያ ጊዜ ራስሽ ነሽ የፈጠርሽው ነው? የምሬ ነው።
የምር ግን አታውቁም ነው ተጋቢ ነው።
ወላሂ እንደዛ አይነት ተጋቢ ነው አላውቅም። ለማንኛውም
ምን ልታደርግ ነው? አትክደነው፣ አይከደንም። ላማስለውን ይይዛል።
ሻይ ቤቴ እንዳይበላሽብኝ።
እሺ ና ክፈትልኝ፣ እኔ ይዘኛል። እሺ እንትን የለውም መክፈቻ ጨርቅ ምናምን የለም ስርዓቱ።
ፎጣ ቆይ ልጠብልሽ። ፎጣ
ወይ ጉድ! ጭራሽ ከረጠበማ እንትን ይለኛል።
ላጥብልሽ እኮ ነው።
አልፈልግም።
አይዝም ሲጀመር ወላሂ።
እፈራለሁ እኮ ወላሂ። ወላሂ ምንም እንዳትለኝ፣ ምንም እንዳትለኝ። አንተ በአላህ ምን ነው? አይ ቃል አልወድም ወላሂ በጣም የምፈራው ስቶቭ የቤታችንን ብቻ ነው። አይ በቃ ወደዛ ሂድ፣ ወደዛ ሂድ። ከዚህ በኋላ እንዳከለው አያ ስሩ ልታስይዝብኝ ነው።
እሺ እንደዚህ ያዥው እንዳያቃጥልሽ። ኧረ ምን ሆነሽ ነው?
እሺ በቃ አንተ ይዛል። ይኸው ጥስ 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 አደረገኝ። ቆይ ቆይ።
እሺ አውጪው፣ እኔ ላማስልሽ። ወይኔ ሙያ ወላሂ እንትን ነው የሚመስለው ፕላምፕሌት።
ምን አይነት አንተ ከምን ነው የምትወስደው? ያው ምን ነው ፕላምፕሌት? ነጭ እኮ ነው ፕላምፕሌት። ሽሮና ፕላምፕሌት ከመቼ ጀምሮ ነው የሚቀላቀል?
ጌታ ሆይ ለዚህ ምግብ ድፍረቱ ያስፈልገኛል።
እኔ እኮ እንደዚህ ለፍቼ ደግሞ እኮ ፕላምፕሌት ነው ይለኛል።
ጭራሽ ለፍተሽ ነው።
እሺ አዎ ለፍቼ በቃ ዞር በል።
ወይኔ አስቤዛዬ።
ይህ ስሩ እንዳይዝ ማለት ነው። በደንብ አድርገህ ታማስለዋለህ። ገብቶሃል? ቆይ ቆይ፣ በደንብ አድርገህ ትይዘዋለህ። ከዛ ማለት ነው እንደዚህ አድርገህ ታማስለዋለህ ስሩ እንዳይዝ።
ገንፎ ነው እየሰራሽ ያለሽው ሽሮ ነው ግን።
ቆይ አይደለም ወላሂ ላዚም ስሩ እንዳይዝ ይኸው በደንብ።
በርበሬ አሳየሽው እንጂ አልገባበትም በርበሬ።
ምጥን ሽሮ አይደለም ያቀረብክልኝ።
ስለዚህ ባለሙያ አይደለሽም።
ምን ማለት ነው እንዴ?
የሽሮን መጠንና የሽሮና የበርበሬውን መጠን
እና ነስንስበት እዚህ ጋር
ስትቀላቂ
አይደረግም እንደዛ ሆኖም ቀረ ማለት ነው። ይሄ ያንተ ስህተት ነው። ቀይ ቢሆን በጣም ያምር ነበር። ለ audience ራሱ ይወዱት ነበር ወይ?
ሲጀመር እኔ አረጋግጫለሁ ኢንዶሚ ብቻ ነው መስራት የምችል። ጭራሽ አመሳስሏን የለኝ።
ወላሂ እንደዛ አይደለም፣ እንዳይዘኝ ፈርቼ ነው። ወይኔ።
እኔ ይሄንን ከማይ ብሄድ ይሻለኛል።
ወላሂ ለዚህ ሙያማ ትጠላለህ። ክሽት አልገባ ነው ቤት እንዳይሰቡ።
ቆይ ቆይ፣ mic ልጨምርልሽ ነው። ይሄንን ምግብ ላይ እያየሁኝ አሰሪ።
ወላሂ ላዚም በኋላ ግን እበላለሁ ብለህ እንዳትመጣ እሺ? ሰምተኛል? እበላለሁ ብለህ እንዳትመጣ። Audience ኦቼ መቼም እናንተ ጥላችሁኝ እንደማትሄዱ አውቃለሁኝና ሽሯችን እየበሰለች ነው። Cooking ላይ ወይኔ ተስፋ ይቁረጥብኝ እንዴ! አያችኋ እየወፈረ ነው የሚመጣው። ቅድም በጣም ቀጭን ነበር ሽሮ፣ ከዛ እየወፈረ ይመጣል። ለመጣ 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 ካሜራማኑና እኔ ጥርግ ነው የምንበለው።
ቆይ ቃሪያ ረስተሻል።
አሁን አይደረግም። ይብሰል መጀመሪያ ሽሮ መብሰል አለበት። ወላሂ ላዚም ነጭ ሆኖ እኮ እንትን በርበሬ ነው። ወላሂ ላዚም አንተ ምን እኔ በነጭ ሽሮ ሰርቼ አላውቅም። ወላሂ ቀይ ቢሆን ግን እንዴት አባቱ እንደሚያምር አትጠይቀኝ።
ሲያዩት ያላማረ
ሲበሉት ይጣፍጣል ይባላል።
ሲበሉት ያቅራል። አዎ።
ሲበሉት ይጣፍጣል ነው ያቅራል።
ወይኔ ሽሮዬ።
አስተግፊሩላህ ላዚም። አንተ ምን ነው የምታስቀኝ? እኔ እኮ እንዳይዝ ነው እንደዚህ ማማስለው እንጂ።
እሺ ሌላ ማስለሽ።
ለምን ነው የምታማስለው? ዞር በል።
ቢያንስ ሳይጓጉል ብበላ ብዬ እኮ ነው።
አፍን ትዘጋልኛለህ ወይስ አትዘጋልኝም?
ወላሂ ገንፎ እያገነፋሽ ነው የሚመስለው።
ወላሂ ገንፎ አይደለም ይወፍራል።
Wow!
ስማ ተጋቢ ነው ማለት
በጣም ነው የሚያምረው
አይደለ?
ምሳ ለራሱ ደበረው እንደማይጥም ያውቀዋል።
ወላሂ ይጣፍጣል። እንደሱ አትበል። ወላሂ ላዚም ይጣፍጣል። ቀምሰህ ነው እንደሱ ልትለኝ የሚገባው። ሲቀጥል ይኸውልህ የተበጠበጠው እሳት እየነካው ሲመጣ እየወፈረ እየወፈረ ይመጣል። ምኑ ተጋቢ ነው ሆነ ታዲያ ካልወፈረ?
እሺ።
እና ቤተሰቦቼ ያው እንደምታዩት አሁን አይጨመርበትም።
ጨው ይጨመርበታል አይደል?
አሁን አይጨመርበትም።
እሺ።
አያችሁታ? ወይኔ እናቴ ማሻአላህ ማሻአላህ። አያችኋል? ወላሂ ቀይ ቢሆን ደግሞ እንዴት እንደሚጣፍጥ።
እንዳንቺ አይነት ባለሙያ ያገባ ሰው ታድሎ።
ወላሂ ለአዚ እውነት እኮ ነው።
ጭራሽ ወላሂም አለው። አይፋ ነው የምር የምር ግን ደስ ይላል። ማለት እንትኑ ቆንጆ ነው። ወላሂ ገንፎ ነው የሚመስለው።
ግንፍት ያደርገኝና የሚገነፋ
እሺ ገንፎ አይደለም የሚመስለው፣ እሺ እንትን ቡላ።
Maybe ነጭ ሆና ነጭ ሆኖ እኮ ነው። ቀይ ቢሆን እንደዚህ አትለኝም።
አይ ግን የምር ባለሙያ ነሽ። እኔ እንደዚህ አልጠበኩም ነበር።
አሁን ይበስል ሲል እኔን አሁን ምንድን ይባለው ታሞጋግሳለህ።
ውሃ ጨምሯ ቃሪያው።
ቆይ ተረጋጋ።
ወይኔ።
አያ ቶሎ ቶሎ ካልተማሰለ ስሩ ይዛል።
ስሩ።
አዎ።
ክኖር ሳይጨምሪ።
አሁን አይደለም። አላህ እርቦሃል እንዴ አንተ? ምን አላበሉህም?
ኧረ አይደለም፣ ቶሎ በተገላገል ቶሎ በተገላገል ምግብ ብዬ ነው። እጅሽን አያቃጥልሽ?
አሁን አያቃጥለኝም።
ባለሙያ እንደሆንሽ በዚህ አረጋገጥኩ።
ሙያ ሌላሽ በጨርቅ ነው አይደል የሚይዙት? ልክ እንዳንተ ማለት ነው። አይ ነው።
ኧረ እባክሽ።
አዎ ብሎ አይ አያችሁት አይደለ? እየበሰለ ሲመጣ ቀይ ቢሆን ደግሞ አስቡት። ይሄ ሽሮ ሌላ ተኛ ማለት ነው። ድጋሚ ስርልኝ ትላለህ። አሁን
እኔ ሳልኩት አሁን እዚች ልጅ ጋር አስቤዛ ምናምን።
ምን ማለት ነው ደግሞ? ቆይ ቆይ፣ አይ ቆይ እሱን ተው አንተ ተው።
እንትኑ እየያዘ ነው፣ ከስር እየያዘብሽ ነው የምር።
አልያዘም። አሁን አማሰልኩት አንዴ። እኔ ላማሰልኩት አንተ ምን ነው ጭንቅ አለ እንዴ?
እኔ ሳድግ እንዳንቺ ነው መሆን የምፈልገው ባለሙያ።
ሀቅ ነው ወላሂ ላዚም እውነትህን ነው። እንደኔ እንደሱ እያልክ ወላሂ አሞያክሴ ጥሩ ነገር።
አይ የምር ምግቡ ደስ ይላል። ባንበላው
ቆይ ቆይ እስቱ ይኸው
ይኸውልሽ ምግቡ በጣም ደስ ይላል።
ቆይ አንዴ አሽተው አሽተው በዓል አለ።
ምግቡ በጣም ደስ ይላል፣ ግን ባንበላው ነው ደስ የሚለው።
እና ለማን ነው የምሰራው? ወላሂ አትብላ፣ እንበላዋለን። ካሜራ ጥርት ያለ የምንበላው ነው። ወላሂ በኋላ ግን ጨው ምናምን ተደርጎበት ምናምን ወጥቶ በስሎ ምናምን ወይኔ ወይኔ ሙያ ወይኔ ሙያ።
ዘጊ ነው።
በአላህ ይኸው እስኪ አይሻት ግልብጥ ስትል
ብስኩት በውሃ ነገር።
አንተ ወላሂ አንተ ዝም በል፣ አንተ ዝም በል።
እሺ ክኖር።
ቤት እንዴት እንደሚያሰሩኝ እንደዚህ አይነት ሽሮ ስላልገባ።
ወላሂ በይ።
ወላሂ ላዚም በጣም ነው የሚወዱት ሙያ።
Okay።
By the way ሽሮ
መኖር አይፈልጉም ማለት ነው። ስንት ሰው ሞተብሽ ይሄን ምግብ በልቶ?
Almost ወላሂ ሞት ስራት ነው። እስካሁን ቢሞቱ ቢሞቱ ቤተሰቦቼ ነበር የሚኖሩት።
እሺ፣ ክኖር።
ቆይ wait፣ መጀመሪያ ይብሰል።
ወይኔ ይሄን ወጣ አሁን እንዴት ነው የምንበላው?
ካልበሰለ እኮ ዱቄት ዱቄት ነው የሚልክ አንተ።
ጭራሽ ይበስላልም።
አያችሁታ? አየሁ ሲበስል፣ ወይኔ አየሁ አየሁ ሲበስል፣ እየበሰለ ሲመጣ አየሁት አይደለ? كتير طيب ነው የሚባለው።
እኔ አረበኛ አልችልም። ኧረ ምን አይ ተይ፣ ቆይ፣ ምግብ እንደዚህ አይደረግም።
አይ አይ ወላሂ ላዚም።
ቆይ።
ቆይ አይደለም፣ አንዴ ሽታውን እኮ taste ኡን ለማወቅ ነው።
ቆንጆ ነው እኮ።
እኮ።
እንዳልሞት ይበለች።
እንኳን ልትሞት ማለት እጅህ እንዳትበላው ስራ አብረህ wait።
በሰለ እኮ።
ይብሰል። ቆይ።
ኧረ ገንፎ ደርሷል።
ቆይ ቆይ ቆይ፣ ዞር በል ዞር በል ዞር በል፣ እንዳታረግበት እያያችሁ።
ጨውም ታደርጊያለሽ ገና።
አዎ። ቀድማችሁ ሽሮ ይሄ ጨው እናድርገው። ሽሮ ጨው አለ የለውም?
አለው አለው።
በኋላ እንዳላበዛበት በደንብ አድርገኸዋል።
አዎ በጭጫዋለሁ።
አትዋሽ።
አዎ ኧረ ሜካፕ አይደለም፣ ወደ ዓይንሽ አስጠጋሽ።
ኦ እሺ፣ አሁን ቦታውን ትለቅልኝ።
እቻት ቃሪያና ነጭ ሽንኩርት ረስተሻል።
ቆይ ሊወጣ ሲል ነው እሱ እንትን ይሱ።
ሊወጣ አይደለም ነኝ።
Hey hey guys፣ ይብሰል እስከዛ።
ሲጀመር እኮ ማለት ነው የኢንስታግራም ሞዴሎችን ምግብ እንስራ ማለት ነው። እኔ ጥፋቱ።
እሺ ችግር የለም እናማስለው።
እስኪ መቅመሻ አንድ እንጀራ ላምጣ።
By the way ማለት ነው እንጀራ ላምጣ።
መቅመሻ okay፣ ገና ነው እንዴ?
ልትቀምስ ብትቀምስ ራሱ የምቀምሰው መጀመሪያ እኔ ነኝ፣ አንተ አይደለም።
አዎ ለነገሩ ከሞት መሞት ያለብሽ
ወላሂ እንደዛ ሳይሆን ጨውም ለማወቅ ነው እንጂ አንተ እንደዚህ ትሰርጎለሽ።
ኧረ ገንፎ ነው እንደዛ። ፈጣሪ።
አምጣ።
ኧረ እኔማ አልሞትም።
ወላሂ ለዚህ ጨው የለውም።
ይሄን ቀምሼ አልሞትም፣ ይቅርብኝ።
ሲጀመር ጨው የለውም።
ወይኔ ወይኔ ኩላሊታችን።
ወላሂ ላዚም አግኝተኸው ነው አግኝተኸው ነው። ሲጀመር ይሄን ሽሮ ተጋቢኖችን መሰለች።
አይ የምር ግን በጣም ደስ ይላል። የምር serious።
ሽታውን አያችሁት? አሁን አያችሁት?
ሽታ ይታይ የሚሸተት አለች።
እኮ ማለቴ እንትን ብሎ ሸተታችሁ ልላችሁ። አየኸው አየኸው ወላሂ ላዚም።
እንትን ነው። ወይኔ ጨው እንዴ! ቆይ አልሞታለሽ።
እንዴ ተው እንጂ የለውማ። ታዲያ እንዴት ይሁን? አሁን በደንብ እየጋለ ነው። ልክ እጄ ራሱ መቀጠል ጀመረ።
እጅሽን አቃጠለሽ?
አይ።
በዚህ ያዥው። በቃ እንደዚሁ ያዦሽ። ሲያስቡልሽ አትወጂም መሰለኝ። ኧረ እንዳትጠግቢ።
ጨው የለውም።
ኧረ በአላህ።
ቆይ ትንሽ ላድርግበት እንዴ።
ኧረ በአላህ ወላሂ ጨው ይበዛል።
ጨው የለውም።
ወላሂ።
ቀመስኩት፣ ወላሂ ቀመስኩት። ቆይ።
ኧረ እኔ አልበላም።
ወደክ ነው ማበል። ይህ ታዲያ ጨው የሌለው ምግብ ምንድን ነው? ብዙ እኮ አላበዛውበትም። ለጤናችንም ጥሩ አይደለም። ታውቃለህ፣ ካሱ በላይ ጥሩ አይደለም።
የምር ማለት ነው። Like እድሜሽ እየገፋ በሚሄድ ሰዓት ለኮሌስትሮል፣ ለስኳር፣ ለደም ግፊት፣ ለደም ብዛት መጋለጥሽ አይቀርም።
እውነት ነው ወላሂ።
ጨው እያበዛሽ ስለዚህ ይህን ነገር ልሸሽግባት ካካ ነው።
አዎ፣ የምታበዙ
እሺ። ነጭ ሽንኩርትን መጨረሻ ነው የሚገባው።
አዎ፣ taste ኡ እንዲህ ላይ።
ቃሪያም መጨረሻ ነው የሚገባው።
ቃሪያው ሊወጣ ሲል ነው ጣል የምናደርግበት። ገብቶሃል ያልኩህ? ገብቶሃል?
መብራት እንዳይዝሽ።
ወይኔ ወይኔ፣ ወላሂ ላዚም ችን በልተማ 2 ቀን አትበላም።
አዎ፣ አሞኝ ሆስፒታል እንጂ።
ወላሂ ላዚም ራሱን ቢይዘው ይሻላል። እኔ አይደለሁም።
ብርጭቆ እንዲሰበር እየሞከርኩ
እሱ ነው የሰበር። አንተ አለመሰበሩ ሲገር። What's up everybody? እንግዲህ ያው እንጀራችን ወደ ማቀራረብ እንግባ።
እንጀራ መቼ ነው የምትጋግሪልኝ ቤቴ? እሱን ደግሞ ሙያ
ከዛ ቀስ በቀስ ልብሴን መች ነው የምታጥቢው? በል።
እሱማ ቅድም እያልኩ ነበር።
አይደለ? አልሰማሁህም ነበር። ኧረ አንተ እሱን አንሳ። ቆይ።
አይ።
እንደዛ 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 አይደለም። ቆይ ቆይ ቆይ፣ እንደዛ አይደለም ያሰብኩት እኔ። ምን አገባህ? ቆይ ራሴ ነኝ።
Okay, actually እኔ presentation እወዳለሁ። የምግብ presentation ጥሩ መሆንና አለመሆኑን matter ያደርጋል እኔ ጋር። እንደዚህ ጠቅልላ ልሸውደን። እኛ ምግቡን ጣዕሙ ላይ ነው እንትን የምንለው።
አያችሁት? ሽሮን ቅቤያችሁን ጣል ካደረጋችሁበት በኋላ አያችሁ?
አይ ሙያ የት ነው እንትኑ? ቃሪያውን ረሳሽው።
ቆይ ይደረጋል።
ጭራሽ እዚህ ውስጥ ነው የሚደረገው።
ወይኔ።
በጣም ምራቅ የቀጠለ።
አይደለ?
በጣም የሚገርም ምግብ ነው የምር።
አዎ፣ ወላሂ ላዚም በጣም ይጣፍጣል።
የምሬ ነው የምልሽ የምር። ቆይ በቃ አመሰግናለሁ ስለሰራሽልኝ።
ና እንጂ እንዴ ምንም እንዴ ወዴት እየወሰድከው ነው? መጀመሪያ የበላንበትን እናጽዳ።
አይ በኋላ በልተን ስናበቃ ታጸዳዋለሽ።
አይቻልም። ሳይጸዳ እንዴት ነበር?
ወይኔ።
አንተ እርቦህ አይደል እንዴ? ቆይ ተረጋጋ። እጅን ታጠብ።
እሺ ስንተኛ ልታጠብ? ሶስተኛ ዙር።
ታጠብ።
እሺ። ትቆያለሽ?
ውሃ የት ነው ያለው?
ውሃ የሚጠጣ? አይ እኛ አይጠማንም እኛ። ወይኔ እች ልጅ ትቆያለሽ ውሃው ላይ?
ይበቃል። እንዳትበላ እንዳትበላ፣ እኔ ሳልመጣ ውሃችን መጥቷል። So ብርጭቆ የት ነው ያለው? ብርጭቋችንን እናቅርብ። Maybe ይሄን የመሰለ ሙያ ስትበላ maybe ትን ቢልህ እንኳን።
የውሃ ብርጭቆ የለም። የውሃ ብርጭቆ የለም። የውሃ ብርጭቆ የለም። ጆጉን እንደዚህ አድርገን ነው የምንጠጣው።
አስተግፊሩላህ። ምን ማለት ነው ደግሞ እሱ? እንዴ እንዴት ከመቼ ጀምሮ ነው በጆክ የሚጠጣው?
እሺ ውሰጂ ብርጭቆ።
እንዴ ምንድን ነው እንዲህ ደብቀህ የምታወጣው? ዞር በል።
ሚስጥር አለ ውስጥ። ይህን ብርጭቆ አንሺ፣ ዝም ብለሽ አንዱ ብርጭቆ አንሺ። በቃ።
ይሄ ምንድን ነው የደበቅከው?
ውሃ ቀነሽልኝ እዚህ ላይ ነው።
ይህ እንግዲህ ቤተሰቦቼ ያው የህፃን ነገር በጥጦ ነው የሚጠጣው። በዚህ አጋጣሚ recommend አደርጋችኋለሁ።
በጥጦ ጥቡ ብለሽ ነው።
የሰው ልጅ በብርጭቆ ነው የሚጠጣው። እሱን ተመልከቱ።
ኧረ አጥፊ ውስጥ አጥፍተሽ ነው።
ጠፍቷል እኮ።
Okay። እሺ ምግቡን እስኪ እንቅመሰው። አሁን መጀመሪያ ቅመሽው።
ይሄን የመሰለ ምግብ ሰርተናል ዛሬ ምሳ ነው።
እሺ።
እንብላ።
ቅመሽ መጀመሪያ።
ቅድም አልበላኸውም?
አይ እሱማ
ጣፍጧል። ሲጀመር ቅድም እኮ አልፈልግም ብለህ ነበር።
ይሄ ሁሉ ብቻሽን ትበይዋለሽ? እሺ።
አንተም
አይሻለሁ አይሻለሁ። በቀኝ እጅሽ ብይ።
እሺ ቆይ፣ በቀኝ እጅ እኮ ነው የምበላው፣ ቆርሰው። ቢስሚላህ።
ሳትዋሺ ቀምሰሽው ከ1 እስከ 10 rate ታደርጊዋለሽ።
ይኸው ሲበላ አያችሁ፣ ሲበላ አይሆድ አይሆድ ምን ነበር ስትል ነበር?
ወላሂ ቆንጆ ነው፣ እንደጠበቅኩት አይደለም።
እንዴ ድረስ ድረስ።
ከ10?
ወላሂ 100።
8። በጣም ቆንጆ ነው። ከ10 8። ትንሽ color ኡ presentation ኑ ቆንጆ ነው። Color ኡ ብዙም አይደለም።
Color ኡ የኔ ችግር አለ።
ለማንኛውም ውድ ተመልካቾቻችን ዛሬ የነበረን የኤምኬ Kitchen Show ይህንን ይመስላል። የምታስተላልፊው መልዕክት አለ?
አስተላልፋለሁ።
ቀጣይ ዶሮ ትሰሪልናለሽ?
እኔ
12 ብልት ቆጥረሽ።
እኔ ሳያጎርሱኝ ቃል አልገባም። ዝም በል፣ ቃል አልገባም።
አስገባዋለሁ።
ወላሂ አይገባትም።
ላጉርስሽ?
ምንድን ነው ቃሪያ? ይኸውልህ ወላሂ ቀንሰው ቃሪያው ነው እንዴ፣ ሊቃጠል ነው።
ከዛ ከ10 ስንት? እየቀለደች ነው። ምንም ምግብ አይጥምም። ዘግቶኛል። ለሞራሏ ስል በሌላ ቪዲዮ
እኔ አላምንም።
Peace out.